ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም የኢትዮጵያን ኢኮኖሚ በ6.6% እንደሚያድግ የሚያመላክት መሆኑን የፕላንና ልማት ሚኒስቴር አስታወቀ። የህወሓት የሽብር ቡድን ዳግም ወረራ የሚነሳ ከሆነ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ እንደሚወስድበት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። በፊሊፒንስ በተካሄደው ፕሬዝዳንታዊ ምርጫ ፈርዲናንድ ማርከስ ጁኒየር አሸነፉ። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው ቲቪ 57 ዜናችን አበይት ነጥቦችን በማስቀደም ነው የጀመረው። በጥምረት ዜናዎችን እንመራለን። እኔ ሰለሞን ኃይለ ኢየሱስ ከዋናው ስቱዲዮ፣ ሀረር ከሚገኘው ጊዜያዊ ስቱዲዮአችን ደግሞ ወደ በኋላ ላይ ጌታቸው ይግዛው ይጠብቃችኋል። አብራችን ቆዩ። በቅድሚያም የ2014 በጀት ዓመት የ9 ወራት ኢኮኖሚ አፈጻጸምን በማስመልከት ከብሔራዊ የማክሮ ኢኮኖሚ ምክር ቤት የተሰጠ መግለጫ ደርሶናል። ሙሉ ቃሉ እንደሚከተለው አቀርበዋለሁ። የተከበራችሁ የሀገራችን ሕዝቦች፣ ባለፉት ጥቂት ዓመታት የሀገራችን ኢኮኖሚ እንደ ፖለቲካ ሁሉ በተለያየ ምክንያት ለተደጋጋሚ ፈተናዎች ሲዳረግ ቆይቷል። ያልተጠበቁ ተፈጥሯዊና ሰው ሰራሽ አደጋዎች የፈጠሯቸው ጫናዎች እጅግ ፈታኝ መሆናቸው አይካድም። ያም ሆኖ ግን የሀገራችን ኢኮኖሚ የሀገር ውስጥና የውጭ ጫናዎችን ተቋቁሞ በተሻለ ሁኔታ በመጓዝ ላይ መሆኑን ለማረጋገጥ ተችሏል። የማክሮ ኢኮኖሚ ምክር ቤቱም የበጀት ዓመቱን የ9 ወራት አፈጻጸም ሁኔታዎች በገመገመበት ወቅት ያረጋገጠው ይህንኑ ሀቅ ነው። በመጀመሪያዎቹ ሁለት ሩብ ዓመታት ላይ የተመዘገበው እድገት ላይ በመንተራስ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካይ በ6.6% እድገት እንደሚኖረው የሚጠበቅ ሲሆን ይህ እድገት ከአምናው ተመሳሳይ ወቅት ጋር ሲነጻጸርም መጠነኛ ጭማሪ ያሳየ ነው። ለዚህ እድገት መመዝገብ ደግሞ በዋነኛነት በግብርናው ዘርፍ በተለይም በሰብል ምርት ላይ የታየው ምርታ ተጠቃሽ ነው። የመኸር ምርት እንደተጠበቀ ሆኖ የበጋ ስንዴን ምርትን ምርታማነትን ለማሳደግ ከፍተኛ ርብርብ መደረጉን ተከትሎ 613 ሺህ ሄክታር መሬት ላይ ከ25 ሚሊዮን ኩንታል በላይ ምርት እንደሚሰበሰብም ይጠበቃል። ከኮቪድ-19 ወረርሽኝ ተጽዕኖ ቀስ በቀስ እያገገመ የሚገኘው የአገልግሎት ዘርፉ ላይም ተስፋ ሰጪ እድገት እየታየበት ነው። በተመሳሳይ መጠነኛ የእድገት መቀነስ የተመዘገበበት የኢንዱስትሪው ዘርፍም እንደገና እንዲያንሰራራ ከፍተኛ እንቅስቃሴ በመደረግ ላይም ይገኛል። የባንኮች አጠቃላይ የቁጠባ መጠን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ25% በማደግ 1.6 ትሪሊየን ብርም ደርሷል። ይህም ከፍተኛ ብድርን ለግሉ ዘርፍ ማቅረብ እንድንችልም አድርጎናል። ከወጪ ንግድ ጋር ተያይዞ 2.95 ቢሊዮን ዶላር የተገኘ ሲሆን ከዚህ ውስጥም 2.05 ቢሊዮን ዶላር በሆነ ድርሻ አሁንም ግብርናው የወጪ ንግዱ የጀርባ አጥንት ሆኖ ቀጥሏል። ከግብርናው በመቀጠል የማዕድን ዘርፉ 453 ሚሊዮን ዶላር እና አምራች ኢንዱስትሪው ደግሞ በ378.5 ሚሊዮን ዶላር ገቢ የተገኘባቸው ዘርፎች ናቸው። የ9 ወራቱ የውጭ ምንዛሬ ግኝቱ ከእቅዳችን አንጻር በመጠኑ ዝቅ ያለ ቢሆንም ሀገራችን ላይ ካጋጠሙ ችግሮች አንጻርና ከአምናው ተመሳሳይ ወቅት ጋር ሲነጻጸር ጭማሪ የታየበት ስለመሆኑ አይካድም። ምንም እንኳን ከፍተኛ የውጭ ምንዛሪ ፍላጎት ቢኖርም በበጀት ዓመቱ የሚጠበቅብንን የውጭ ዕዳ ክፍያ በአግባቡ ለመክፈልም ተችሏል። በየጊዜው እያደገ የመጣውን የስራ አጥነት ቁጥር ለመቀነስ የተለያዩ ስትራቴጂዎች ተነድፈው ሲሰራባቸው የቆዩ ቢሆንም ባለፉት 9 ወራት ውስጥ 1.4 ሚሊዮን ገደማ ለሚሆኑ ዜጎች የስራ ዕድል ተፈጥሮላቸዋል። በእስካሁኑ ጉዟችን የገጠሙን ፈተናዎች ጥንካሬያችንን የተገዳደሩ ቢሆንም በቀላሉ ስላልወደቅን አጠናክረነው አልፈናል። ፈተናዎቻችን በጽናት ተቋቁመን ባለፍን ቁጥር አንድ ደረጃ ወደ ላይ ከፍ ማለታችን አይቀርም። የምናስመዘግባቸው ድሎች በሚፈጥሩልን ወኔ ተበረታተን አሻግረን የብልጽግና ተስፋችንን እንደምናይ ጥርጥር የለውም። ተስፋችን ተሳክቶ ለትውልዱ የበለጸገች ኢትዮጵያን ማውረስ እንድንችል ደግሞ እያንዳንዱ ኢትዮጵያዊ የበኩሉን ትብብር እንዲያደርግ በዚህ አጋጣሚ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። የብሔራዊ ማክሮ ኢኮኖሚ ምክር ቤት ግንቦት 2 ቀን 2014 ዓ.ም አዲስ አበባ። በሌላ ዜና ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም የኢትዮጵያ ኢኮኖሚ በ6.6% እንደሚያድግ የሚያመላክት መሆኑን የፕላንና ልማት ሚኒስቴር አስታወቀ።
ጠቅላይ ሚኒስትር አብይ አህመድ በተገኙበት በማክሮ ቲሙ የኢትዮጵያ ኢኮኖሚ የ9 ወራት አፈጻጸም ተገምግመዋል። ዘጋቢያችን አስማማው አየነው ተከታዩን ይዟል።
የኢትዮጵያ ኢኮኖሚ ላለፉት 3 ዓመታት በሀገር ውስጥና ዓለም አቀፋዊ ጫናዎች ሲፈተን ቆይቷል። የኮቪድ ዓለም አቀፋዊ ወረርሽኝ፣ በ40 ዓመታት ውስጥ ታይቶ የማይታወቅ ድርቅ፣ ጦርነትና መፈናቀልን ጨምሮ አሁን ደግሞ የሩሲያና የዩክሬን ጦርነት ኢኮኖሚውን የፈተኑት ተከታታይ ክስተቶች ናቸው። ታዲያ ኢኮኖሚ በእነዚህ ጫናዎች ውስጥ ሆኖ እንኳን ባለፉት 9 ወራት የነበረው አፈጻጸም በዘንድሮ ዓመት የ6.6% ኢኮኖሚያዊ እድገት ሊመዘገብ እንደሚችል የሚያመላክት ነው።
የ2014 የመጀመሪያዎቹ ሁለት ኳርተሮች ወይም 2 ሩብ ዓመታት የ GDP አፈጻጸምን መሰረት በማድረግ በተሰራ ግመታ ወይም projection የኢትዮጵያ ኢኮኖሚ በዓመቱ መጨረሻ ወደ 6.6% ሊያድግ እንደሚችል ያመላክታል። እንግዲህ ባለፉት ዓመታት የዓለም ኢኮኖሚ በከፍተኛ ችግር ውስጥ፣ ተግዳሮቶች ውስጥ እያለፈ እንደሆነ፣ ኢትዮጵያም ከዚህ ከዓለም አቀፍ ሁኔታ በኮቪድ-19 የምትቀበለው ራሱ የቻለ ተግዳሮት፣ አሉታዊ ተግዳሮት ቢኖርም የኢኮኖሚው በ3ቱ ዓመት 7.1% በአማካይ ማስመዝገብ በጣም ትልቅ ውጤት ተብሎ የሚገለጽ ነው።
ጠቅላይ ሚኒስትር አብይ አህመድ በተገኙበት ለማክሮ ቲሙ የ9 ወራት ሀገራዊ ኢኮኖሚ አፈጻጸምን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋም ለዚህ እድገት መገኘትም ግብርናን ጨምሮ በዋና ዋና ኢኮኖሚያዊ ዘርፎች የተመዘገቡ ስኬቶች ትልቅ አስተዋጽኦ አበርክተዋል ብለዋል።
እንግዲህ ግብርና እንደምናውቀው እየተወሰዱ ባሉ እርምጃዎች አሁንም በከፍተኛ ሁኔታ ጥሩ ውጤት እያስመዘገበ ያለ ዘርፍ ነው። ባለፈው መኸር እንግዲህ የበዚህ ዓመት ማለት ነው በአነስተኛ አርሶ አደሮች የተገኘው ውጤት ወደ 336 ሚሊዮን ኩንታል ተመዝግቧል። እንግዲህ ይህ ብቻ አይደለም። እንደ አዲስ በተያያዘው initiative የበጋ መስኖ ስንዴን ከአምና ከነበረው በከፍተኛ ሁኔታ ትልቅ ለውጥ ያለው መሆኑን እንመለከታለን።
በየዓመቱ እድገት እያሳየ ከመጣው የወጪ ምርትም ባለፉት 9 ወራት 2.59 ቢሊዮን ዶላር ተገኝቷልም ብለዋል። ግብርና፣ አምራች ዘርፍና ማዕድን ደግሞ ለገቢ መገኘት ትልቅ አስተዋጽኦ ካበረከቱ ዘርፎች መካከል ናቸው።
የግብርና እቅዱ የነበረው 1.94 ቢሊዮን ሆኖ ሳለ የፈጸመው ግን 2.05 ቢሊዮን ዶላር መፈጸም ችሏል። የማኒፋክቸሪንግ ሸቀጦች ደግሞ 420 ሚሊዮን አካባቢ የታቀደ ቢሆንም 380 ሚሊዮን አካባቢ ሊገኝ ችሏል። በማዕድን እንደዚሁ 780 ሚሊዮን ዶላር የታቀደ ቢሆንም እንግዲህ ወደ 450 ሚሊዮን ማግኘት ችለናል።
እነዚህ በአስቸጋሪ ሁኔታ ውስጥ ባለ ኢኮኖሚ የተገኙ ስኬቶች ግን አሁንም መረጋጋት በተሳነው የዋጋ ንረት እየተፈተኑ መሆኑን ነው ሚኒስትሯ በሪፖርታቸው የገለጹት።
36.6% ደርሷል headline inflation። ይሄ ሁሌም እንደምንለው የማክሮ ኢኮኖሚ ሪፎርም ስንፈጽምና አጠቃላይ ትኩረት ሰጥተን እየሰራን ያለን ቢሆንም ትልቅ ተግዳሮት ሆኖ የቆየ፣ አሁንም ትልቅ የቤት ስራችን ሆኖ የቆየ ነው።
መንግስት ይህንን በተለይም በምግብ ሸቀጦች በኩል ያለውን የዋጋ ንረት ለማረጋጋት ቀረጥ ነጻና ፍራንኮ ቫሉታ አይነት መፍትሄዎችን እየወሰደ ቢሆንም በቅርቡ ዓለም አቀፍ ስጋት ሆኖ የመጣው የሩሲያና የዩክሬን ጦርነት ግን አሁንም ዓለም አቀፍ ገበያው እንዳይረጋጋ አድርጓል ብለዋል።
የተመረጡ የምግብ ሸቀጦችን ላይ ከቀረጥ ነፃ ምግቦች እንዲገቡ ስንዴን ጨምሮ እነ ሩዝን፣ የህፃን ወተት፣ ስኳርን፣ ዘይትን ጨምሮ ከቀረጥ ነፃ እንዲገቡ በማድረግ ከፍተኛ የሆነ ታክስ መግባት ያለበት እየታጣ ቢሆንም ከዛ በተጨማሪ በፍራንኮ ቫሉታ የምግብ ሸቀጦች በከፍተኛ ሁኔታ ወደ ሀገር እንዲገቡ ጥረት እየተደረገ ቢሆንም የምግብ የዋጋ ንረት አሁን በተለይ ዓለም አቀፍ ፈርጅም እየያዘ በመሆኑ አስቸጋሪ ሆኖ ነው የቆየው። ስለዚህ የዚህ የራሽያ የዩክሬን ጦርነት ይሄንን አሁን ያለውን የምግብ ዋጋ ንረት፣ አጠቃላይ የዋጋ ንረቱ ላይ ተጨማሪ አሉታዊ ተጽዕኖ እንደሚኖረው እንጠብቃለን።
በዓለም አቀፍ ደረጃ በጨመረው የሸቀጦች ዋጋ ምክንያት በዘንድሮ ዓመት ብቻ መንግስት እስከ 1.9 ቢሊዮን ዶላር ተጨማሪ ወጪ እንዲያወጣ አስገድዶታል ያሉት ሚኒስትሯም አሁንም ኢኮኖሚውን ተቋቁሞ በሕዝቡ ላይ የሚደርሱ ጫናዎች እንዲቀንሱ የማክሮ ኢኮኖሚ ቲሙ እየሰራቸው ያሉ ስራዎችን አጠናክሮ መቀጠል ይገባዋል ብለዋል።
ይህ በዚህ እንዳለ ወቅቱ በሀገር ውስጥም ይሁን በዓለም አቀፍ ደረጃ ሁኔታዎች እንደ ማንኛውም ጊዜ እንዳልሆነ በመገንዘብ እያንዳንዱ ዜጋ ያለውን ሀብት በውጤታማነት የመጠቀምና የመቆጠብ ባህልን ሊያዳብር እንደሚገባ የማክሮ ኢኮኖሚ team አሳሰበ። ዜጎች ብዙ ዋጋን በሚያስወጡ የውጭ ምርቶች ይልቅ የሀገር ውስጥ ምርቶችን መጠቀም እንደሚጠበቅባቸውም ተጠቁመዋል። ይመራደም።
የኢትዮጵያ ኢኮኖሚ በሀገር ውስጥና በውጭ በሚፈጠሩ ተለዋዋጭ ክስተቶች ሳቢያ በፈተና ውስጥ እያለፈ ነው። የሀገሪቱን ኢኮኖሚ የ9 ወራት አፈጻጸም በተገመገመበት የማክሮ ኢኮኖሚ team ስብሰባ ላይ በዓለም አቀፋዊም ይሁን በሀገራዊ ሁኔታ ይህ ወቅት እንደ ማንኛውም ጊዜ እንዳልሆነ እያንዳንዱ ዜጋ ተገንዝቦ ያለውን ሀብት በውጤታማነት የመጠቀምና የመቆጠብ ባህል ሊያስብበት የሚገባ ጉዳይ መሆኑም ተሰምሮበታል።
ከማህበረሰቡ እዚህ ጋር የሚጠበቅ ነገር አለ። የቁጠባ ባህል፣ ወጪያችንን በደንብ እያሰብንበት እንድናወጣ፣ በጣም ይሄ wasteful የሆነ በጣም የሀብትን የሚያባክን አይነት ባህላችንን ማስተካከልና ወደ ውስጥ ማየት በጣም አስፈላጊ ይሆናል በእያንዳንዱ ዜጋ ማለት ነው።
በሌላ በኩል እጅግ ከፍተኛ ዋጋ የተቆለለባቸውን የውጭ ምርቶችን ከመጠቀም ይልቅ የሀገር ውስጥ ምርትን መጠቀም መቻል ሌላኛው ከሕዝቡ የሚጠበቅ ጉዳይ ነው ሲሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
ሌላው አሁንም ከዚህ አኳያ ከህዝባችን የምንጠብቀው የሀገር ውስጥ ምርትን መጠቀም መቻል መጀመር አለብን። የውጭ ያለንን ውስን የውጭ ምንዛሪ በሀገር ውስጥ እየተመረቱ ያሉ እቃዎች ግን በመጠቀም ባህል የሀገር ውስጥ ምርትን የመጠቀም ባህል ዝቅተኛነት የተነሳ ከፍተኛ ገንዘብ እያወጣን ያለ ነው የውጭ ምንዛሪ። የሀገር ውስጥ ምርትን መጠቀም መጀመር መቻል አለብን። ይሄ በደንብ በስፋት ሊወሰድ ይገባል።
ወዲህ ደግሞ በኢትዮጵያ የቁም እንስሳትን ጨምሮ የማዕድን ምርቶችን እንዲሁም ነዳጅ በኮንትሮባንድ ንግድ ወደ ውጭ እየወጣ ሀገሪቱንና ዜጎቿን በርካታ ሀብት እያሳጣ በመሆኑ ይህን ለመቆጣጠር ሁሉም ዜጋ መንግስት ከሚወስደው የሕግ ማስከበር እርምጃ ተባባሪ መሆን እንዳለበትም ተጠቁሟል።
ከእያንዳንዱ ዜጋ የሚጠበቅ እንግዲህ ማክሮ ኢኮኖሚ team ኡም ጥሪ ማስተላለፍ ያለበት ብዬ የማምነው እያንዳንዱ ዜጋ ማህበረሰቡ ከመንግስት የህግ ማስፈጸምና የህግ የበላይነት ማስከበር ጋራ መተባበር መቻል አለበት። ህግ የበላይነት ማስከበር በፍጹም የመንግስት ስራ ብቻ ሆኖ አያውቅም። የትም ዓለም ላይ ባደጉት ሀገራትም እያንዳንዱ ዜጋ የራሱን ሚና መጫወት አለበት። ከዚህ አኳያ ህገወጥ ንግዶችን፣ artificial እጥረቶችን የሚፈጥሩ ተዋናያንን በማጋለጥም እዛ ውስጥ ባለመሳተፍም የራሱን ሚና መጫወት መቻል አለበት።
በሀገር ውስጥና በዓለም አቀፍ ደረጃ በሚፈጠሩ አያሌ ክስተቶች ሳቢያ ከመፈተን ያላመለጠው የኢትዮጵያ ኢኮኖሚ በቀጣይ በራሱ በሀገር ውስጥ ምርቶች ላይ የተመሰረተ ጠንካራ ኢኮኖሚን የመገንባት ጉዳይ የግድ የሚልበትም ወቅት ሆኗል።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን ኢቲቪ 57 ዜናችንን እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የአማራ ክልል በሕግ ማስከበሩና በሕልውና ዘመቻው ተሳትፎ ላደረጉ የጸጥታ መዋቅር አካላት የእውቅናና የምስጋና መርሃ ግብር አካሄደ። በመርሃ ግብሩ ለሕዝብ ሰላምና ለኢትዮጵያ አንድነት ሲባል የተከፈለ መስዋዕትነት ስለመሆኑም ተገልጿል። ከአማራ ሚዲያ ኮርፖሬሽን ያገኘነውን ዘገባ ሀምራዊት ብርሃኑ እንደሚከተለው አዘጋጅተዋለች።
በአማራ ክልል በሕግ ማስከበርና በሕልውና ዘመቻው የክተት ጥሪውን ተቀብሎ ተሳትፎ ላደረገው የጸጥታ አካላትና ተቋማት የእውቅናና የምስጋና መርሃ ግብር በባህር ዳር ከተማ ተካሂዷል። በዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ የተዘጋጀው መድረኩ ለሕዝብ ሰላም ሲሉ መስዋዕትነት የሆኑ ጀግኖች ሰማዕታት ታውሰውበታል። በመድረኩ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአሸባሪው ኃይል በክህደት የተፈጸመብንን ወረራ መቀልበስ የተቻለው በአንድነትና በአብሮነት በመቆማችን ነው ብለዋል።
እኛ ኢትዮጵያውያን በአንድነት ከቆምን የማንመክተው ጠላት፣ የማናልፈው አደጋና የማናሸንፈው ኃይል እንደሌለ ጸረ አንድነት ኃይሎች ከያሉበት የተረባረቡበት ይህን የክህደት ወረራ የቀለበስንበት ሂደት በሚገባ አረጋግጦልናል። እዚህ ሁሉ ውስጥ ያለው ዋና አቅማችንና ተአምራዊ ኃይላችን አብሮነታችን ነው።
ጊዜን እየጠበቁ ሀገር ለማፈራረስ የሚጠነሰሱ ሴራዎችን ለማክሸፍ ከሁሉም ኢትዮጵያዊ የሚጠበቅ የዜግነት ግዴታ ስለመሆኑም ተናግረዋል።
በሃይማኖት፣ በብሔርና አካባቢን መነሻ ያደረጉ መቃቃሮችንና ክፍተቶችን ለመፍጠር የሚደረጉ ማናቸውንም ቅስቀሳዎችንና ትንኮሳዎች ለደቂቃ ሳንዘናጋ በአብሮነት ክንዳችን መመከት አለብን።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ወራሪው የህወሓት ኃይልን በአኩሪ ድል መመከት መቻላችሁ በታሪክ ሲዘከር ይኖራል ብለዋል።
የሀገር አፍራሹ የጥፋት ኃይል ወረራ የተቀለበሰውና አሁን ያለው ሰላምና ድል የተገኘው በክፉ ቀን ደራሽ በሀገር ባለውለታና ቆራጥ ጀግኖች የህይወት አካል ተገብሮበት ነው። የአውደ ውጊያ ጀግኖቹ ለሀገራቸውና ለሕዝባቸው ዋስትና ሆነው ሕይወታቸውንና አካላቸውን ገብረው ስማቸውን በደማቅ ቀለም ተጽፎ በታሪክ ሁልጊዜም ሲታወስና ሲዘከር የሚነገር ይሆናል።
የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በህልውና ዘመቻው የተገኘው ድል የአንድነታችን ማሳያ ነው ሲሉ ተናግረዋል።
የህልውና ትግሉ በቁርጠኝነትና በሀገር ወዳድነት መንፈስ በመቀላቀል ከኔ ህይወት በላይ ሀገሬ ትበልጣለች፣ ለጠላት የመንበርከክ ታሪክ የለንም፣ ከአባቶቻችን የተበረከተ ሀገርን ያለማስደፈር በጀግንነት የተሰጠ ገጸ በረከት ታላቅ ስራ ለሰሩ የአማራ ክልል የጸጥታ ኃይል በሙሉ፣ የፌዴራል የጸጥታ ኃይል፣ የአማራ ህዝብ፣ ባለሀብቶች፣ የተለያዩ የፖለቲካ ፓርቲዎች፣ በአጠቃላይ መላ ኢትዮጵያን ህዝብ የከፈለው መስዋዕትነት የጀግንነት ታሪክ ሆኖ በታሪክ መዝገብ ውስጥ የሚቀመጥ ነው።
በመርሃ ግብሩም የአማራ ፖሊስ ኮሚሽን ከዚህ ቀደም ሲጠቀምበት የነበረውን አርማ በአዲስ መልክ መቀየሩን ይፋ አድርጓል።
በተያያዘ ዜና ለሰላም አማራጮች ሁሉ ቅድሚያ እንሰጣለን ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የህወሓት የሽብር ቡድን ለዳግም ወረራ የሚነሳ ከሆነ ግን የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ እንደሚወስድ ተናግረዋል።
ወራሪው ኃይል ካለፈው ጥፋት አልማር ብሎ አሁንም ለዳግም ጥፋት እየተዘጋጀ ነው። ይህ ኃይል ከዚህ ጥፋት መንገድ እንዲታቀብ የትግራይ ሕዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት ይገባል። ከዚህ ባለፈ ሁሉንም የሰላም መንገዶች በመዝጋትና የባዕዳን ተልዕኮችን በመግዛት በሚፈጸሙብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን በግልጽ እንዲረዳው እንፈልጋለን።
ኢትዮጵያውያን መገለጫቸው የሆነውን የሃይማኖት መቻቻልና አብሮነት እንዲጠናከር የሃይማኖት መሪዎች፣ አማኞችና መንግስት የሚጠበቅባቸውን ሊወጡ እንደሚገባ ተገለጸ። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር የጸጥታ ችግርና መፍትሄው ላይ ያተኮረ ህዝባዊ የምክክር መድረክ አካሂደዋል። ዘጋቢያችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ ኃላፊዎችና የሃይማኖት መሪዎች በጎንደር የ2 ቀናት ቆይታ የወደሙ አካባቢዎችን ተዘዋውሮ ተመልክተዋል። ተጎጂ የህብረተሰብ ክፍሎችንም አጽናንተዋል።
የሕይወትና የንብረት ጉዳት ባስከተለው በጎንደር በተከሰተው ግጭት ላይ ለመምከር ጉባኤው ባዘጋጀው የውይይት መድረክም ታላላቅ የሃይማኖት አባቶች፣ የሁለቱ እምነት ተከታይ ነዋሪዎች፣ የሰላም የልማትና የበጎ አድራጎት ማህበራት መሪዎችና አባላት ታድመዋል። የምክክሩ ተሳታፊዎች ለግጭቱ መነሻ የሆነ በቸልታ ያደሩ አስተዳደራዊ ችግሮች፣ በመረጃ የተመሰረተ ፈጣን ውሳኔ አለመኖርና ትንኮሳና ጥፋቶችን ፖለቲካዊና ሃይማኖታዊ ሽፋን መስጠትን ጨምሮ የግለሰብ፣ የከተማ አስተዳደሩና የመንግስት ያሏቸውን ችግሮች ዘርዝረዋል።
ጎንደርን ታሪኩን አውቀዋለሁ። ጎንደር ስራውን አውቀዋለሁ። በልቅሷችን በሰርጋችን ተደባልቀን የምንበላ የምንጠጣ ሰዎች ነን። ክርስቲያን ነው ይሄን የሰራው። የሚያለቅሱ የሉ፣ የሚያለቅሱ የሉ አሉ ክርስቲያኖች። ይህንም አግደው ይዘውት ያለ እነሱ ናቸው። ስንት ትልቅ ሰው አለበት። የሆነ ሆኖ እኛ ቦታ ነው የሚያጣላ።
ብንደብቀው ምንድን ነው፣ በሽታውን ያልተናገረ መድኃኒቱ ሊገኝለት አይችልም። የአዲስ ዓለም ቦታ የጠብ ምክንያት ሊሆን አይችልም። አበራ ጊዮርጊስንም ወደ ጠው አታምጡ። ተጨርሷል። የተጨረሰ ጉዳይ ነው። አሁን ምን አመጣው? ጎንደር የሚኖሩ ሙስሊሞች ሳይሆኑ ጠቡን የሚያመጡት ባህር ማዶ የሚቀመጡ ሰዎች ናቸው።
የከተማዋ ከንቲባ ዘውዱ ማለደ ከ30 ዓመታት በላይ ያስቆጠሩ የሃይማኖት ተቋማት ጥያቄዎችን ለመመለስ እየተሰራና ውጤትም እየተገኘበት እንደነበር ገልጸዋል።
ስንወያይ እኮ ሌባውን ሳይቀር እኮ እያወጣን ያለን። በዘረፋ የተሳተፉ እኮ 9 አመራር አስረናል። ሚኒሻም አመራርም ፖሊስም ከ208 ያላነሰ ሰው ተጠርጣሪ ተይዟል። 33 ቀንደኛ የሚባሉ ተይዘዋል። ጥፋቱ ተሸፍኖ አይቀርም። እጁ ያለበት ሰው መያዙ አይቀርም። የገደለም የዘረፈም ምንም ጥያቄ የለውም። መንግስት ትኩረት ሰጥቶት እየሰራ እንደሆነ እንድትይዙልን ነው።
በእንዲህ ያለ ጊዜ ችግሮችን ማሸነፍ የሚቻለው በጋራ በመቆም ብቻ መሆኑን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ አስገንዝበዋል።
አሉታዊ ተጽዕኖ የሚፈጥሩ በስራችን ያሉ ምዕመናንን ግን ምዕመናንን የማይወክሉ ሰዎችን በአግባቡ እኛ ቀድመን ልንቃወም ይገባል ብዬ አስባለሁ። መንግስት ማጽናናት ልክ ነው ይገባል፣ መጎብኘት ልክ ነው። ግን ይሄ አይደለም ትልቁ የእናንተ ስራ፣ ፍትህን ማስጠበቅ ነው።
ለሀገር አፍራሾችና ጽንፈኞች የተመቸ ሁኔታ የተፈጠረው በውስጥ ክፍተት መሆኑን የሃይማኖት መሪዎቹ ገልጸዋል።
ያልጠበቅኩት ነገር ነው ያጋጠመኝ። እኛም የሚደርሰን የጎንደር ክርስቲያኖች በተለይም ኦርቶዶክስ ሙስሊም በጎንደር ሊቀመጥ አይፈልግም፣ ሙስሊም በጎንደር መቀመጥ የለበትም መልቀቅ አለበት ይባላል ነው የሚደርሰን። አጅብ ነገር። ዛሬ ደግሞ ምራችሁ ተሆነ እውነታችሁ ተሆነ ቃላታችሁ ተልባችሁ ተሆነ ጊዜያዊ ችግር ምን ጊዜም ይከሰታል በገር ላይ። ለወደፊቱ ኑሯችሁ ለወደፊቱ ኑሯችን በጣም ደስ የሚልና የሚያረካ ነገር ነው የሰማሁት።
ኢትዮጵያን ወደፊት ለማስቀጠል የሚጠቅሙን ነገሮች ብዙዎች አብረውን ሊያኖሩ የሚችሉ ነገሮች ብዙዎች ናቸው። እነዚያ ተሸርሽረዋል። ሽማግሌ አይደመጥ፣ ቤተ ክርስቲያን አይከበር፣ መስጊድ አይከበር። ደስታና ሰላሞቻችን እየራቁን ያለንበት ጊዜ ነው። ወደ ልባችን እንመለስ።
ውይይቱ ተጠያቂነትን ማረጋገጥ፣ የወደሙ ተቋማትን መልሶ መገንባትን ጨምሮ የተጎዱ ወገኖችን በማጽናናት ለአካባቢው ዘላቂ ሰላም በጋራ መስራት የሚያስችሉ ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን እንድትሰጡ
ወደ 15 ሺህ ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት
የዛሬ ቀረጻችን በዋነኛነት
ተመልሰናል። ኢቲቪ 57 ዜናችንን እየተከታተላችሁ ነው። በርካታ ባህሎችንና እምነቶችን በጋራ ይዛ ዘመናትን የተሻገረችው የኢትዮጵያን አንድነት ለመለየት በርካታ ሙከራዎች ሲደረጉ ቆይተዋል። በሕዝቦቿ የጋራ ጥረት የቆየው ይሄው የአንድነት እሴት እንዳይሸረሸር ታዲያ አስቀድሞ መከላከል ይገባል ይላል የተከታዩ የሪፖርተራችን ሜሮን በረዳ ዘገባ። ተከታተሉትና እንመለሳለን።
የ28 ዓመት ዕድሜ ያለው የቅርብ ጊዜ ታሪክ ነው የሩዋንዳ የዘር ጭፍጨፋ። በሩዋንዳ በሁቱና ቱትሲ መካከል በቅኝ ገዢዎች ዘመን የተፈጠረ ቁርሾ እያደር መፍትሄ ሳይበጅለት ሌላው የሀገሪቱ የውስጥ ፖለቲካ ታክሎበት እንደ አውሮፓውያን አቆጣጠር በ1994 ለዘመናት ባህላቸውንና እምነታቸውን የጋራ አድርገው አንዳቸው ከሌላቸው ጋር ተዛምደውና ተከባብረው የኖሩትን ሩዋንዳውያንን ሰይፍ እንዲማዘዙ አደረጋቸው። ታዲያ ለ3 ወራት የዘለቀው የሩዋንዳ የዘር ጭፍጨፋ ከ1 ሚሊዮን ያላነሱ ዜጎች ሕይወታቸውን ቢያጡበትም ሩዋንዳ በዓለም ፊት ያላትን ገጽታ ከማጠልሸቱ በቀር ግን የሰዎች ሕይወት መጥፋቱ የሩዋንዳን ሰላምም ሆነ እድገት አሊያም የፖለቲካ ፍላጎት ሊቀይረው አልቻለም። ይልቁንም የሩዋንዳ ዜጎች ለዘመናት ሊረሱት በማይችሉት የሀዘን ድባብ አንገታቸውን እንዲደፉና ዳግም ቀና ብለው በሙሉ ዓይናቸው እንኳን እንዳይተያዩ አደረገ እንጂ። ሩዋንዳውያን የሰላምና በጋራ የመኖር እሴትን ከብዙ ጥፋት በኋላ ቢሆንም የገባቸው፣ ዛሬ ላይ ግን ስለ ዘር ከማሰብ ይልቅ በአብሮነት የሚኖሩባትን ሀገር ስለማልማትና እንዲሁም ትላንት ላይ የጠፋውን ስማቸውን በመፋቅ በአብሮነት እሴት ለማደስና ቂምን ሳይሆን በዜጎቿ የጋራ ጥረት የተገነባችን ሩዋንዳን ለትውልዳቸው ለማሳለፍ ደፋ ቀና እያሉ ይገኛሉ። ታዲያ የሩዋንዳን የቅርብ ጊዜ ታሪክ በኢትዮጵያ ለመድገም ከ80 በላይ ባህሎችንና ቋንቋዎችን እንዲሁም በርካታ እምነቶችን ይዛ ለዘመናት በመከባበር የዘለቀችውን ሀገረ ኢትዮጵያ የግል ጥቅማቸውን ለማስከበር በሚሮጡ የውስጥ ተላላኪዎችና ሀብቷን ለመቀራመት ሌት ተቀን በሚተጉ የውጭ ኃይሎች ለዘመናት ጠብቃ የኖረችውን በአንድነት የመኖር እሴት ለመሸርሸር ደፋ ቀና እያሉ ይገኛሉ። በህዝቡ በጋራ የመኖር እሴት ዛሬ ላይ የደረሰችው ኢትዮጵያ የሚገነቡባትን የልዩነት አጥር እያፈረሰች የአንድነት ድልድይን እየገነባች ለዓመታት በጥንካሬ ቆማለች። ይሁንና ከሀገር በላይ ለራስ ያደሉና የሀገር ምንነት ያልገባቸው ግን ዛሬም አንድነቷን ለመበተን በበርካታ ፈተና ውስጥ እንድታልፍ እያደረጓት ይገኛሉ። ታዲያ ኢትዮጵያውያን ከሩዋንዳ የጥፋት ታሪክ ሳይሆን አሁን ካለችበት የትብብር ታሪክ በመማር ሀገርን ከጥፋት የመታደግ እንዲሁም ሕግ አስከባሪው አካል ጥፋተኞችን ከመቅጣት አስቀድሞ ጥፋትን መከላከል ላይ ማተኮር ወቅቱ የሚጠይቀው የቤት ስራ ነው።
ኢቲቪ 57 ዜናችን በያላችሁበት በቀጥታ መተላለፉን ቀጥለዋል። አሁን ደግሞ ሀረር ከሚገኘው ጊዜያዊ ስቱዲዮአችን ባልደረባዬ ጌታቸው ይግዛው ቀጣዮችን ደቂቃዎች ዜናዎችን እየመራ አብሯችሁ ይቆያል። ወደዛው መራችኋለሁ።
አመሰግናለሁ ሰለሞን። እንደምን አምሽታችኋል ተመልካቾቻችን። እዚህ ሀረር ከተማ ከሚገኘው የኢቢሲ ስቱዲዮ የተሰናዱ ዘገባዎች ቀጥሎ ይቀርባሉ። ጌታቸው ይግዛው ነኝ። አብራችሁን ሆነው። በሀረሪ ክልል የአቅመ ደካሞችን ቤት የማደስ ስራም በይፋ ተጀምሯል። ስራውን በይፋ ያስጀመሩት የሀረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ወጣቶችና ባለሀብቶች በዚህ በጎ ስራም ተሳትፏቸውን እንዲያጠናክሩ ጥሪ አቅርበዋል። ተስፋዬ ለሜሳ።
የወይዘሮ አይሻ መኖሪያ ቤት ከቅድመ አያቶቻቸው ጀምሮ ለ900 ዓመታት ሲያገለግል የነበረ፣ አሁን ግን በእርጅና ምክንያት እየፈራረሰ ያለ ነው። በዚህም ምክንያት ወይዘሮ አይሻ በክረምት ወቅት ከፍተኛ ችግር እንደሚደርስባቸው ይናገራሉ።
መኖሪያ ቤቴ ፈራርሷል። ክረምት ላይ በጣም ነው የምቸገረው። እንዳላሳድሰው አቅም የለኝም።
አሁን ግን የክልሉ መንግስት በጀመረው የደካሞችን መኖሪያ ቤት ማደስ መርሃ ግብር የወይዘሮ አይሻ ቤትም እየታደሰላቸው ይገኛል።
በጣም ነው ደስ ያለኝ። ባይታደስልኝ ኖሮ እንዲሁ በፈራረሰ ቤት ውስጥ ነበር የምኖረው። በጣም አመሰግናለሁ።
በአስጎብኝነት ስራ ላይ የተሰማራው የወይዘሮ አይሻ የልጅ ልጅ የሆነው አብዱላኪም ሐሹም በመንግስት እየተደረገ ያለው የደካሞችን ቤት ማደስ ተጠናክሮ መቀጠል አለበት ይላል።
ይሄ ነገር በጣም የሚበረታታ ነገር ነው። አሁን ብዙ አሉ እንደዚህ አቅመ ደካማ። አሁን ይሄ ቤት እድሜው ስንት ነው ብትለኝ ሐረር ጁምአ መስጊድ የመጀመሪያ ሲሰራ ይሄም አንድ ላይ ተሰራ ነው እና እነዚህ አይነት ቤቶች አሁን እና አቅመ ደካሞች በዚህ አይነት አሁን የኛ ቢሮው ወደፊት ለማስራት ያስበው ስለሆነ እና በዚሁ ቢቀጥሉ በጣም ደስተኛ ነኝ ለማለት ፈልጌ ነው። ባጭሩ።
በጠቅላይ ሚኒስትር አብይ አህመድ የተጀመረውን የአቅመ ደካሞችን መኖሪያ ቤት ማደስ መርሃ ግብር ተከትሎ በሐረር ከተማም የአቅመ ደካሞችን መኖሪያ ቤት ማደስ ተጀምሯል። መርሃ ግብሩን ያስጀመሩት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በዚህ ተግባር ላይ ወጣቶች እንዲሳተፉና ወገኖቻቸውን እንዲደግፉ ጥሪ አቅርበዋል።
የአቅመ ደካማ መኖሪያ ቤትን የማደስ ግንባታ እድሳት ስራ ጀምረናል። በቀጣይ ደግሞ አጠናክረን እንቀጥላለን። በዚህ ስራችን ደግሞ ያው ልክ እንደ ከዚህ ቀደሙ በመንግስት ብቻ ሳይሆን ድጋፍ ማድረግ የሚችሉ በርካታ አካላት አሉ። በጎ ፈቃደኞች አሉን። ወጣት በጎ ፈቃደኞች አሉን። እነዚህ ወጣት በጎ ፈቃደኞች በጉልበታቸው ድጋፍ ያደርጋሉ። በፋይናንስ ደግሞ ድጋፍ ማድረግ የሚችሉ ባለሀብቶች፣ ተቋማት አሉ። እነዚህን በአጠቃላይ ከክልሉ መንግስት ጋር አንድ ላይ አስተባብረን ስራ የሚካሄድ ይሆናል ማለት ነው።
በርካታ ብሔር ብሔረሰቦችና ሕዝቦች እንዲሁም የተለያዩ የሃይማኖት ተከታዮች በአንድነት የሚኖሩባት ሐረር ከተማም ለአብሮነት ተምሳሌት መሆኗን የከተማዋ ነዋሪዎች ይገልጻሉ። የነዋሪዎቹን አስተያየት ደግሞ ተከታትለን እንመለሳለን።
እየረዳ ለምን አንኖርም? ስለዚህ ሌላ ሰዎች እኔ የምላቸው ከሀረር ላይ ትምህርት ወሰዱ ነው። በቃ እንደ ሀረር አሁን ለምሳሌ ሀረር ክርስቲያን አለ፣ ሙስሊም አለ። አንድ ግቢ ውስጥ አደሬ አለ፣ ኦሮሞ አለ፣ ጉራጌ አለ፣ ወላይታ አለ፣ ብዙ ብሔሮች አሉ። ግን ሁሉም የራሱን ድንበር እየጠበቀ ሁሉም ተከባብሮ አብሮ ይኖራሉ፣ አብሮ ይበላሉ፣ ቡና ሲጠጡ አብሮ ይጠጣሉ። ሌላ ችግር የለም። ይሄ ጥቅም ነው። በዓለም ደረጃ የለም እኮ በብሔር የሚጣላ ነገር የለም። ጥቅም ላይ ነው ሁሉ ነገር የሚመረኮዘው። አንዱ ለአንዱ ጥቅም ብሎ በብሔር ያደርግና ፖለቲካውን እዛ ውስጥ ይሰራልበታል። ግን ሀረር ላይ ይሄ ነገር አይሰራም።
ትምህርት ከሀረር ውሰዱ እላለሁ። ሀረር ፍቅር ናት፣ የሰላም የመቻቻል የዓለም ቅርስ ናት። ስለዚህ ሶስት እምነቶች ቢያንስ ማለት ነው ኦርቶዶክስ፣ ሙስሊምና በ20 ርቀት ነው። እዚህ ከሄድክ ይኸው መድኃኔዓለም፣ ቀጣይ ያለ ጁማ መስጊድ፣ ቀጣይ ደግሞ የካቶሊክ ቤተክርስቲያን አለ። ግን ተዋደው ተፋቅረው እየኖሩ ነው። በለቅሷችን ይመጣሉ፣ በሰርጋችን ይመጣሉ፣ በለቅሷችን እንሄዳለን፣ በሰርጋችን እንሄዳለን። ከዚህ የበለጠ ምን አለ? አብረን እንበላለን።
ድሮም ድሮም ከአያታችንም ጀምሮ የሀረሪ ብሔረሰብ ብቻ እስላሙ ሳይሆን ክርስቲያኑም አንድ ላይ የሚኖርበት ከተማ ናት። አብረን ነበርን፣ እስካሁንም ድረስም አብረን ነው ያለ ነው። ለመላው ኢትዮጵያ አብረን ነው ያለ ነው። የኢትዮጵያ የድሮ ቆይታችንም የድሮ ባህላችንም እስላምም ክርስቲያንም ሳለ አብረን የኖርነን ከዚህ አይነት ድርጊት እግዜር ይጠብቀን።
ይሄ ሀረር ከተማ ማለት የክርስቲያንና እስላምም አንድነት አብሮነት ስላለ ጥሩ ምንም ነገር አሁን በአንድ ቦታም የማይታየው እዚህ ይታያል ማለት ነው እና አብሮነትም አሪፍ ነው። ምንም ነገር ልዩነትም የለም። በአንድነት የምንኖረው በሰላም ነው። ሰላም አለ። ሁሉም ነገር አልሐምዱሊላህ ማለት ነው።
በተለያዩ የኢንቨስትመንት መስኮች በመሳተፍ ክልሉን ለማልማት ዝግጁ መሆናቸውን በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ። ከኢድ እስከ ኢድ ሀገራዊ ጥሪን ተከትሎ ወደ ሀገር ቤት ከገቡ የሐረሪ ክልል ተወላጆች ጋር በሐረር ከተማ ውይይት ተካሂዷል። በመድረኩም በክልሉ ያሉ የኢንቨስትመንት አማራጮችን በተመለከተ ገለጻ ተደርጎላቸዋል። ዲያስፖራዎቹም በሀገራቸው ልማት በንቃት በመሳተፍ የየበኩላቸውን አስተዋጽኦ እንዲያበረክቱ የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዲሬክተር ዶክተር መሐመድ እድሪስ ጥሪ አቅርበዋል።
እኛ በራሳችን አውርተናል ብለን በምናስበው ደረጃ ዓለም ስለኛ አያወራም። ስለ ኢትዮጵያ የሚወሩ ምስሎች እኛ ጋር ያለው ይሄ ውበት ብቻ አይደለም። በተለይ በውጭ የምትኖሩ ኢትዮጵያውያን፣ በውጭ የምትኖሩ የክልሉ ተወላጆች በዚህ ጉዳይ ላይ በጣም ትልቅ ኃላፊነት አለባችሁ። በእኛ በኩል እንደ ቢሮ እንግዲህ በአጠቃላይ በውጭ የሚኖሩ ኢትዮጵያውያንን፣ ትውልደ ኢትዮጵያውያን በሀገራቸው ላይ ያላቸውን አስተዋጽኦ እንዲያሳድጉ የሚያስችል የሕግ፣ የመዋቅር፣ የተለያዩ እድሎችን ማመቻቸት ዋና በሕግ የተሰጠን ተግባር እንደመሆኑ መጠን እሱን እየሰራን እንገኛለን። ይህንንም እንግዲህ አጠናክረን እንቀጥላለን ማለት ነው።
በክልሉ መንግስት የተደረገላቸው ገለጻ የኢንቨስትመንት አማራጮችን በተመለከተ ግንዛቤ እንደፈጠረላቸው በተባበሩት አረብ ኤሚሬቶች የዱባይ ኮሚኒቲ ጽሕፈት ቤት ኃላፊ ሲትሪ አቡሌም ተናግረዋል።
በአቡዳቢ community ዙሪያም ለሀገር ኢንቨስትመንት ምናምን የሚባለው ብዙ ፕላኖች አሉ። የሀገር ላይ ምን አይነት ኢንቨስትመንቶች ማዘጋጀት አለበት። እዛ አካባቢ ያለ ሰፊ community ስለሆነ ሀገሩ ላይ ተመልሶ የሚኖር community ነው፣ እንደሌላ ወይ ሌላ ቦታ የሚቀር አይነት ስላልሆነ ሰፊ ኢንቨስትመንቶችን ፕላን አድርጎ ይዟል። እሱን ደግሞ ወደፊት ተመልሰው የሚያደርጉበትን እቅድም ዛሬ ላይ አንስተናል። በጣም ደስ የሚል ውይይት ነበረ።
ሀረር ላይ ከሚገኘው የኢቢሲ ቅርንጫፍ ስቱዲዮ የተሰናዱ ዘገባዎች እነዚህ ነበሩ። ጌታቸው ይግዛው ነኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወደ ዋናው ስቱዲዮ ልምራችሁ። ሰለሞን ኃይለ ኢየሱስ ይጠብቃቸዋል። ሰለሞን፣ ከልብ አመሰግናለሁ።
አመሰግናለሁ ጌታቸው። መልካም ምሽት ይሁንላችሁ። ቀሪ ጉዳዮች ይቀጥላሉ። በአማራ ክልል የወልዲያ ከተማ ዋና አስፋልት ግንባታ መጓተት ነዋሪዎችን ለዘርፈ ብዙ ኢኮኖሚያዊ ችግሮች እንደዳረጋቸው ለኢትዮጵያ ቴሌቪዥን ተናግረዋል። በ2010 ዓ.ም የተጀመረው ይሄው የከተማ አውራ መንገድ ዛሬም ድረስ ባለመጠናቀቁ በነዋሪዎች ዘንድ ቅሬታን ፈጥሯል። መንግስትም ለመንገዱ መጠናቀቅ ትኩረት ይስጥ ብለዋል። ኮሰን ብርሃኑ አነጋግሯቸዋል። አስተያየቶቹን ተከታትለን እንመለስ።
ሰፊ በሆነ motivation ተነስተው ጠራረጉት፣ ሰሩት ምናምን። ከዛ በኋላ ግን እንደምታዩት ቁሟል። የዞን ከተማ ራሱ አትመስልም። በየትኛውም አካባቢ ብትሄድ የቀበሌዎችም ወረዳዎችም ምናምን ዋና መንገድ ቀርቶ ውስጥ ለውስጥ መንገድ አስፓልት አላቸው። ስለዚህ ከዛ አንጻር መንግስት ትኩረት ሰጥቶ አስፓልቱን ቶሎ የሚጨርስበት መንገድ ቢፈጠር በጣም አሪፍ ነበር።
የ2010 በጀት ዓመት ላይ ይሰራል ተብሎ የታሰበ 5.6 ኪሎ ሜትር ርዝመት ያለው አስፓልት ነው። ያው እየተጓተተ እንደምታዩት የነበረውን አስፋልት ተነስቶ አሁን አፈር ላይ ነው ያለነው። አቧራ በጣም እየቦለለብን ነው ያለው። በጣም ለብዙ ችግር ተጋልጠናል። እዚህ በተለይ ነጋዴው አካባቢ ውሃ ራሱ እያዋጣን ብር እያርከፈከፍን ነው የምንውለው።
መንገዱ ያው ቀደም ሲል የነበረው የአስፋልት አሰራር ችግር የነበረበት ነበር። ታይቶ ይህ ወደፊት ተስተካክሎ ቢሰራ ለከተማው እድገትም ለአካባቢውም እድገት ሊያመጣ ይችላልና ይሄ በመንግስት በኩል ትኩረት ሰጥቶ ቢሰራ የሚል እምነት አለኝ።
ተሽከርካሪ በአጠቃላይ ከጥቅም ውጭ ነው የሚሆነው። በቃ ምንም ሳምንት እንሰራለን፣ ሳምንት ለባጃጅ ወጭ ነው የምናደርገው። እኛ ኪሳችን ላይ የሚገባ ነገር የለም። በአጠቃላይ መንገዱ ከተሽከርካሪ አንጻር ማለት ነው። እኛ ደግሞ ከራሳችን ከማሽከርከር አንጻር ደግሞ እኔ ለራሴ ወገቤን ሁሉ ሙሉን እያመመኝ ነው የምሰራ በዚህ መንገድ ማለት ነው። ማንኛውም ሰው ብጠይቀው ስለዚህ መንገድ እንዳሰለቸው ነው የሚነግርህ፣ እንዳሰለቸው ማለት ነው። ስለዚህ በአፋጣኝ ቢሰራልን የሚል ነው የኔ የራሴ አስተያየት።
ከመጀመሩ ቶሎ ያልቅልናም ብለን እየጠበቅን ያው የአካባቢው accident ተፈጠረ። ከዛም በኋላ ደግሞ መንግስት ዙሮ ያላየው ቦታ አለ ቢባል ይሄ ነው። ዝናብ ከጣለ መንቀሳቀስ አንችልም። መንገዱ በጣም ጭቃ ነው የሚሆነው። ለአደጋ ነው ብዙ ጊዜ የሚካሰተው እና መንግስት ከቻለ ቶሎ መፍትሄ ቢያደርግልን ቢያየው።
ከዚህ ጉዳይ ጋር በተያያዘ የመንገዱ መዘግየት ለምን ተከሰተ ስንል ጥያቄ ያነሳንላቸው በኢትዮጵያ መንገዶች አስተዳደር የኮምቦልቻ ዲስትሪክት ስራ አስኪያጅ አቶ ሳምሶን ተስፋዬ ተከታዩን ምላሽ ሰጥተውናል።
የወልዲያ ከተማ አስፋልት ስራ ፕሮጀክት እንደሚታወቀው በፈረንጆች አቆጣጠር በ2018 February አካባቢ ነው የተጀመረው። የነበረው ተቋራጭ ባለው ደካማ አፈጻጸምና በተለያዩ ችግሮች ምክንያት ውሉ እንዲቋረጥ ከተደረገ በኋላ ራስ ኃይል ኢትዮጵያ መንገድ አስተዳደር በኮምቦልቻ ዲስትሪክት እንዲሰራው ለማድረግ ስራው already ዲስትሪክቱ ተላልፏል። ያም አንዳንድ የዝግጅት ስራዎች በቅርቡ ተጀምሯል። ይህም በፊት የነበረው ኮንትራክተሩ ጋር የነበሩ የስራ ሁኔታዎች ወደ ራስ ኃይል ለማስተላለፍ ስራዎች ተጀምረዋል። የፕሮጀክቱ ምን ላይ ነበረ፣ ቀሪ ስራዎች ምንድን ናቸው የሚለው በአማካሪ መሀንዲስም አብሮ jointly ተለቅሞ already ወጥቷል። ያንን ለዛ ቀሪ ስራ የሚሆን ዲስትሪክቱ ያለውን የሚያስፈልግ resource ከሰው ኃይል፣ ከማሽነሪ እና ከግብአት አንጻር ለይቶ አስቀምጧል። ፕሮጀክቱ እስካሁን ባለው በነበረው ሁኔታዎች ከፍተኛ ችግር ነበረበት። አሁን ግን ከከተማ መስተዳድሩም ጋርም አንድ ላይ በመሆን ችግሮችም እየተወያየ እንገኛለን። አንዳንድ ችግሮችም ከተማ መስተዳድሩ የሚፈታቸው ችግሮችም የ right of way እነዚህ ነገሮች አንዳንድ ቦታዎች ላይ ያሉ አሉ። እነሱም ከተማ መስተዳድሩም እንደሚፈጽም ተነጋግረናል። በእኛ በኩል ያው ቶሎ የምንሰራበት ሁኔታ እየተዘጋጀን በመሆኑ ያው አንዳንድ ቅሬታዎችም እኛ ጋርም እየደረሱ ስለነበረ ከጊዜ አንጻር ነው። ያም የሚያጥርበት ሁኔታ በእኛ በኩል ትልቅ ጥረት እናደርጋለን።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችን እንደቀጠለ ነው። አሁን ደግሞ አበይት ነጥቦቹን ላስታውሳችሁ። ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም የኢትዮጵያ ኢኮኖሚ በ6.6% እንደሚያድግ የሚያመላክት መሆኑን የፕላንና ልማት ሚኒስቴር አስታወቀ። የህወሓት የሽብር ቡድን ለዳግም ወረራ የሚነሳ ከሆነ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ እንደሚወስድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። በፊሊፒንስ በተካሄደ ፕሬዝዳንታዊ ምርጫ ፈርዲናንድ ማርከስ ጁኒየር አሸነፉ። ተመልሰናል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የካሜራ ባለሙያ በመሆን ለ40 ዓመታት ያገለገሉት አቶ ጌታቸው ዘውዴ የቀብር ስነ ስርዓት ዛሬ ተፈጽመዋል። አቶ ጌታቸው በስራቸው ታታሪና በቅንነት ሀገራቸውና መስሪያ ቤታቸውን ስለማገልገላቸው የህይወት ታሪካቸው ያስረዳል። ይድነቃቸው ሰማውን ያዘጋጀው ሶሎሞን ጸጋይ ያቀርበዋል።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጀማሪ የካሜራ ባለሙያ እስከ ከፍተኛ ዘጋቢ ፊልም አንሺ በመሆን ለ40 ዓመታት ገደማ በቅንነትና በትጋት አገልግለዋል። አቶ ጌታቸው ዘውዴ በስራ ዘመናቸውም በተለያዩ የኢትዮጵያ አካባቢዎች እንዲሁም በተለያዩ ሀገራት በመዛወር አዝናኝና አስተማሪ የሆኑ የዘጋቢ ፊልሞችን በመቅረጽ ለሕዝብ እንዲደርስ አድርገዋል። አቶ ጌታቸው ዘውዴ በተለያዩ የግዳጅ ቀጠናዎች በመገኘት ሀገራቸው የምትጠብቅባቸውን ኃላፊነት በቁርጠኝነት መወጣታቸውን የሕይወት ታሪካቸው ያስረዳል። የካሜራ ባለሙያ አቶ ጌታቸው ዘውዴ ከሰዎች ጋር ተግባቢና ለስራቸውም ትጉህና ቁርጠኛ እንደነበሩ የስራ ባልደረቦቻቸው ተናግረዋል።
ስለ እውቀት፣ ስለ ስራ እንዴት መስራት እንዳለበት፣ እንዴት ማድረግ እንዳለበት፣ ምን ሰርቶ ምን እንደተበላሸበት፣ ምን ሰርቶ ደግሞ የተሻለ እንደሆነ ይሄን ነው እኔን የሚያማክ። ጌታቸው ከሰው ጋር ተግባቢ ነው፣ ቅን ነው፣ የዋህ ነው፣ ስራውን በታማኝነት የሚያገለግል ነው። ሁሉም ካሜራማን ለአለቃው አይደለም፣ ለማንም አይደለም፣ ስራው የተሰጠውን ስራ ማሸነፍ፣ አሸንፎ መገኘት። ጌታቸው ሁልጊዜ ስራውን ለማሸነፍ ጥረት ያደርጋል። 24 ሰዓት ይተጋል፣ ይለፋል፣ ይደክማል። እስከ ወደቀበት ዕለት ድረስ ይደክማል። አልጋ ላይ እስከ ወደቀ ድረስ ይደክማል፣ ይለፋል። ስለዚህ እኔ ጌታቸውን ያየ ከጌታቸው የሚማረው በባህሪም በስራም መማር ይችላል፣ ማወቅ ይችላል።
ትሁት ነው፣ ስራ ወዳድ ነው። ደከመኝ ሰለቸኝ አይልም። ስራውን ብቻ ውጤታማ ሆኖ ለመስራት የሚያደርጋቸው ጥረቶች በጭቃው፣ በአቧራው፣ በረሃውን በሙሉ በቃ እኔ እንዴት እንደሚገፋው እጅግ ነው የሚያሳዝነው። በዚህ ላይ ሰው አክባሪ ነው ጌታቸው። በሀገር ውስጥም ሆነ በውጭ ሀገርም ሆነ ሄዶ ሰርቶ ዛሬ በኢትዮጵያ ቴሌቪዥን ወይም በኢቢሲ ውስጥ ያሉት እንግዲህ ዶክመንቶቹ በሙሉ የጌታቸው ስራዎች ምን ያህል እንደሆኑ ያው እናንተም ስለምታውቁት በቀጣይም ወደፊት የጌታቸው ስራዎች ተበራተው ጠንክረው እንዲህ ነበር የሚል ለሌሎቹ ትምህርት የሚሰጥ ይሆናል ብዬ አስባለሁ።
ሙያዊ ስነ ምግባሩ እሱ ራሱ በተለያየ መልኩ በእውነት እኔም ሆንኩ ብዙ ጓደኞቻችን አድናቆትና አክብሮት ያለን ሰው ነው።
አቶ ጌታቸው ዘውዴ ከአባታቸው ከአቶ ዘውዴ ወልደሃናና ከእናታቸው ከወይዘሮ አየለች ሀብተወልድ በ1956 ዓ.ም ነበር የተወለዱት። የመጀመሪያና ሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላም በአዲስ አበባ ተግባረዕድ ኮሌጅ በዲፕሎማ ተመርቀዋል። አቶ ጌታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው ግንቦት 1 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ባለትዳርና አንድ ወንድና የሁለት ሴቶች ልጆች አባት የነበሩት አቶ ጌታቸው ዘውዴ የቀብር ስነ ስርዓታቸው ወዳጅ ዘመዶቻቸውና ባልደረቦቻቸው በተገኙበት በሁለቴ ስላሴ ቤተ ክርስቲያን ተፈጽሟል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉ።
ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልሰናል። ከውጭ የመረጥነው ጉዳይ ላይ ደርሰናል። በፊሊፒንስ በተካሄደው ፕሬዚዳንታዊ ምርጫ ፈርዲናንድ ማርከስ ጁኒየር ማሸነፋቸው ተገለጸ። ከ90% በላይ በተደረገው በዚህ የድምፅ ቆጠራ ማሸነፋቸው የተረጋገጠው ፈርዲናንድ ማርከስ ጁኒየር ከዚህ ቀደም ፊሊፒንስን ለ20 ዓመታት የመሩት ፈርዲናንድ ማርከስ ሲኒየር ልጅ ናቸው። ምስክር ስናፍቅ።
Marcos was a strong man who was president for 2 decades from 1965.
የአውሮፓውያኑ 1986 ለዚህ ቤተሰብ የመጨረሻው የስልጣን ላይ ቆይታ ማብቂያው ነበር። ያኔ አምባገነን ሆነዋል፣ ፊሊፒንሳውያንንም አማረዋል የተባሉት ፈርዲናንድ ማርኮስ ሲኒየር ከ20 ዓመት የስልጣን ቆይታ በኋላ በህዝባዊ አመፅ ተወገዱ። በዚህም 10ኛው ፕሬዝደንትና ቤተሰባቸው በፊሊፒንስ መኖር ሳይሆን ስደት ብቸኛ አማራጫቸው ሆነ። ከዚያም በስደት በሐዋይ ከ3 ዓመት ቆይታ በኋላ 10ኛው የፊሊፒንስ ፕሬዝደንት ፈርዲናንድ ማርኮስ ሲኒየር ህይወታቸው አለፈ። አሁን በፊሊፒንስ ከ36 ዓመታት በኋላ በተደረገ ፕሬዝዳንታዊ ምርጫ ከስደት ተመልሰው በፊሊፒንስ ፖለቲካ ውስጥ የቆዩት ልጃቸው ፈርዲናንድ ማርኮስ ጁኒየር በትረ ስልጣኑን ዳግም ወደ ቤተሰቡ መልሰዋል። ፈርዲናንድ ማርኮስ ጁኒየር ከአውሮፓውያኑ 2000 አንስተው እግር በእግር ሲከታተሉት የቆዩትን የፊሊፒንስ ፖለቲካ በስተመጨረሻም በአንድ በኩል የሮድሪጎ ዱቴርቴን በምርጫ የሁለት ዘመን ቆይታ ተሳትፈዋልና በፕሬዝደንትነት እንደማይወዳደሩ በሕግ ከተረጋገጠ በኋላ ይህንን እንደ መልካም አጋጣሚ ተጠቅመው፣ በሌላ በኩል ደግሞ የአባታቸውን የፕሬዝደንትነት ዘመን ከሚወዱት ደጋፊዎቻቸው ጋር ሆነው ድልን በእጃቸው አስገብተዋል።
Even if the voting is not yet done, my gratitude cannot wait. I extend my thanks to everyone.
አሁን በፊሊፒንስ ምርጫ ከ90% በላይ የሚሆነው ድምፅ ተቆጥሯልና ፈርዲናንድ ማርኮስ ጁኒየር ማሸነፋቸው ስለመረጋገጡ በርካታ የመገናኛ ብዙሃን ሽፋን እየሰጡት ይገኛሉ። ሰውየው በ2016ቱ የፊሊፒንስ ምርጫ ላይ በምክትል ፕሬዝደንትነት ተወዳድረው በጠባብ ውጤት ተሸንፈው ይህንንም በፍርድ ቤት ሲሞግቱ ቆይተዋል። አሁን ሰውየው በፊሊፒንስ ያለውን የተዛባ ፖለቲካ የማረም፣ ከፍተኛ ደረጃ የደረሰውን ሙስና ማስወገድና በኢኮኖሚው ዘርፍም ሀገሪቱ የገባችበትን ችግር የመፍታት ትልቅ የቤት ስራ እየጠበቃቸው ነው። ማርኮስ በፖለቲካው ዘርፍ ምንም እንኳን በአንድ በኩል በጠንካራ አቋማቸው የሚታወቁት፣ በሌላ በኩል ደግሞ በአምባገነንነት የሚፈረጁት በፕሬዝደንት ሮድሪጎ ዱቴርቴ ጫማ መለካት ከጀመሩ ነገሮች ሊከብዷቸው ይችላል እያስባለም ይገኛል። መነሻው ደግሞ በፊሊፒንስ በተሰበሰበ የህዝብ አስተያየት አሁንም ሮድሪጎ ዱቴርቴ ከ50% በላይ የህዝብ መወደድ አብሯቸዋልና፣ በሌላ በኩል ደግሞ አዲሱ የፊሊፒንስ ፕሬዝደንት አባታቸውን ፈርዲናንድ ማርኮስ ሲኒየርን የፖለቲካ ምጡቅ እያሉ መጥራታቸው ዳግም አምባገነናዊ አስተዳደርን በፊሊፒንስ ሊያመጡ ይሆን የሚል ጥያቄ እየፈጠረ ይገኛል። አዲሱ ፕሬዝደንት በቅድመ ምርጫ ወቅት እፈጽማቸዋለሁ ያሏቸው ቃሎች ሁሉ በማህበራዊ ትስስር ገጾች የተፈበረኩ እንጂ ከእውነታ የራቁ ናቸው መባሉም ከወዲሁ ቅሬታን እያስነሳባቸው ይገኛል። በጊዜያዊ የምርጫ ውጤት መነሻም አሁን የቀድሞ ለመባል የተቃረቡት ሮድሪጎ ዱቴርቴ በአደንዛዥ ዕፅ አዘዋዋሪዎች ላይ በወሰዱት እርምጃ በርካታ የሰብአዊ መብት ጥሰቶች ተፈጽመዋልና አዲሱ ፕሬዝደንት በእርሳቸው ላይ የሚከተሉት አቋምም ከወዲሁ ተጠባቂ ሆኗል። ዱቴርቴን ለፍርድ ያቀርቧቸዋል የሚል ጭምጭምታ ይሰማ እንጂ የሚሆን ግን አይመስልም። ምክንያቱም የምክትል ፕሬዝደንትነቱን ስፍራ የያዙት የሮድሪጎ ዱቴርቴ ሴት ልጅ ሳራ ዱቴርቴ ናቸውና። የእስያ የሕዝብ ተወካዮች ምክር ቤቶች የሰብአዊ መብቶች ሰብሳቢ ቻርልስ ሳንቲያጎ በፊሊፒንስ አዲስ ነገርን አትጠብቁ የሚመስል አስተያየታቸውን ሰጥተዋል። ምክንያታቸው የፊሊፒንስ ፕሬዝደንትም ሆኑ ምክትላቸው የቤተሰቦቻቸውን አርአያ ያስቀጥላሉ በሚል። በዚህ የፊሊፒንስ ምርጫ 65 ሚሊዮን ዜጎች ለመምረጥ ተመዝግበው ከ30 ሚሊዮን በላይ የሚሆኑት ድምፃቸውን ለፈርዲናንድ ማርኮስ ጁኒየር መስጠታቸው ተዘግቧል። ማርኮስም ሆኑ ምክትላቸው ሳራ ለፊሊፒንስ ኢኮኖሚያዊ ለውጥ የሚሆን የጠራ ፖሊሲን ባያስተዋውቁም ቻይናን አጋራቸው አድርገው ሊቀጥሉ እንደሚችሉ ግን ፍንጮች ታይተዋል። የ64 ዓመቱ አዲሱ ፕሬዝደንት በአባታቸው የስልጣን ዘመን እንግልት የደረሰባቸው ዜጎች ከወዲሁ በተቃውሞ እያጀቧቸው ነው። ያም ሆኖ ፈርዲናንድ ማርኮስ ጁኒየር እና ሳራ ሮድሪጎ ዱቴርቴ ለ6 ዓመታት ፊሊፒንስን ለመምራት ስፍራውን ተረክበዋል። አሁን በብዙ መውጣትና መውረድ ውስጥ ያለፉት ፊሊፒንሳውያንም በአዲሱ አስተዳደር ላይ ተስፋቸውን ጥለዋል።
www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ፣ ለዛሬ ማክሰኞ በቀጥታ ይተላለፍ የነበረው የኢቲቪ 57 ዜናችን ይሄው ነው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም ቆዩ።